እንደምን ሰነበታችሁ ውድ ኢትዮጵያውያን። በዛሬው መርሃ ግብራችን ከገናናዎቹና ታላላቆቹ ውቅር አብያተ ክርስቲያናት በዘመናት ቀድሞ በውሃ ላይ ስለታነጸው ሰማያዊ ጽዋና ሰማያዊ መብል እንዲሁም ብርሃናዊ መስቀል ከሰማይ ስለወረደበት የጌታችን የመድኃኒታችን የኢየሱስ ክርስቶስ የምሕረት ቃል ኪዳኑ እስከ ዓለም ፍጻሜ ስለጸናበት የቅዱስ ሩፋኤል ረዳትነት ስላልተለየውና ይህንን ታላቅ ቤተ ክርስቲያን ስላነጸው ኢትዮጵያዊ ቅዱስ መሪ የሚያወሳ መርሃ ግብራችንን ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ አብሮነታችሁ አይለየን። የዚህ ታላቅ ቤተ ክርስቲያን መስራች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት የቅድስና ማዕረግ ከተሰጣቸው ነገስታት መካከልም አንዱ ሲሆን በጣም የሚገርመው ነገር ግን እነዚህ ነገስታት በኋላ ወይም ከ12ኛው መቶ ክፍለ ዘመን በኋላ ቅዱስ ተብሎ የተጠራ የኢትዮጵያ መሪ እስከ ዛሬ ድረስ አለመኖሩ ነው። የዚህ ቤተ ክርስቲያን አናጺ የተወለደውም በወርሃ ግንቦት በ939 ዓመተ ምህረት ሲሆን በተወለደበት ቅጽበት ቤቱ በብርሃን መሞላቱና እግዚአብሔርን ማመስገኑ ገድሉ ይተርከዋል። የሰው ልጆችንም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ በወንጌል ይመራል ብለው በማሰብም ስሙን ይምርሃነ ክርስቶስ አሉት። ቅዱስ ይምርሃነ ክርስቶስ በተወለደበት ዘመን ኢትዮጵያን ያስተዳድር የነበረው ንጉሥ የአባቱ ወንድም ወይም አጎቱ ሲሆን ጠንጠውድም ይባላል። ቅዱስ ይምርሃነ ክርስቶስ ሀገረ ኢትዮጵያን ማስተዳደር የጀመረው በ996 ዓመተ ምህረት ግድም ቢሆንም አጎቱ ግን ዙፋኑን በቀላሉ ለይምርሃነ ክርስቶስ አላስረከበውም። ምክንያቱም በአንድ ወቅት ጠንጠውድም ከሱ በኋላ ስለሚነግሰው ንጉሥ የማወቅ ፍላጎት አደረበትና በቤተ መንግስቱ የሚገኙ ጥበበኛ ሰዎችን ሰብስቦ ጠየቃቸው። መቼም ስልጣኑ ከልጆች አያልፍም የሚል በራስ መተማመን በውስጡ ስለነበር ለጥበበኞቹ አፎች ጆሮውን በማዘንበል ተረጋግቶ ተቀመጠ። እነርሱም ከአንተ ቀጥሎ የሚነግሰው የታናሽ ወንድምህ የግርማ ስዩም ልጅ ይምርሃነ ክርስቶስ ነው ብለው ጆሮ መስማት የማይፈልገውን ነገሩት። በዚህ ጊዜ ይምርሃነ ክርስቶስ አልተወለደም ነበር። ጠንጠውድም ከዓመታት በኋላ የተወለደውንና ቀድሞ የመንግስቱ ወራሽ እንደሚሆን ትንቢት የተነገረለትን ሕፃን ወደ ቤተ መንግስቱ እንዲመጣ አድርጎ ቢመለከተው ጊዜ ደምግባቱ እጅግ ያማረ ሆኖ አገኘው። ከልጆቹም ጋር ሆኖ ሲያስተውለው የመንግስቱ ነገር ትውስ አለውና ከኔ ቀጥሎ በመንገስ ልጆቼን ሊገዛ ነውን? በማለት ሊገድለው አሰበ። ይምርሃነ ክርስቶስም አጎቱም ወይም ንጉሥ ጠንጠውድምን ሽሽት ለብዙ ዘመናት ከሀገር ውጪ ለመኖር ተገዷል። ከጠንጠውድም ሞት በኋላም ትንቢቱ ይፈጸም ዘንድ የእግዚአብሔር ሰዓት መድረሱን አባቶቹ ተረድተው ሥርዓተ ንግሥናውን ፈጽመውለት በዙፋን ላይ አስቀምጠውታል። ከዚህ በኋላ ነው እንግዲህ ትንግርት የሆነውን ቤተክርስቲያን በ1018 ዓመተ ምህረት አካባቢ ያነጸው። ይህንን ቤተክርስቲያን ለማነጽ ባቀደ ጊዜም ቀድሞ ይኖርባት የነበረችውንና ራሱ የመሰረታትን ከተማ ዛዚያን ለቆ መሄድ ነበረበት። የቤተ ክርስቲያኑን ግንባታ ከማስጀመሩ በፊት ለቦታው ባለ ርስቱ ተገቢ የሆነውን የመሬቱን ዋጋ እንደከፈላቸው ገድሉ ያስረዳል። ከላሊበላ ከተማ በ42 ኪሎ ሜትር ርቀት ላይ የሚገኘው የይምርሃነ ክርስቶስ ቤተክርስቲያን ከላሊበላ ፍልፍል አብያተ ክርስቲያናት ቢያንስ በ7 አስርተ ዓመታት በዕድሜ ይበልጣል። ይህ ኪነ ሕንፃ በውሃ ላይ መሰረቱን ስለማድረጉ በኋላኛው ዘመን ምልክትን ለሚሹ ሁሉ መልስ ይሆን ዘንድ ትንሽ ክፍት ቦታ ተትቶለታል። የቅዱስ ይምርሃነ ክርስቶስ ቤተ መቅደስ ውቅር አይደለም። ጥንታዊውን የኢትዮጵያውያንን የሥነ ሕንፃ ጥበብ በደንብ አንጸባርቆ የያዘ የግንባታ ውጤት እንጂ። ውጪው ስፋቱ 12.22 በ9.54 ሲሆን ከወለሉ እስከ ጣሪያ ያለው ከፍታ ደግሞ ወደ 6 ሜትር ይጠጋል። ከእጽዋት፣ ከወጥ ድንጋዮችና ከኖራ መሰል ነገር የተሰሩ ደግሞ 26 መስኮቶች የቤተ ክርስቲያኑን ዙሪያ በይበልጥ አስውበውታል። መስኮቶቹ ስምንቱ በሰሜን፣ ስድስቱ በምስራቅ፣ ሰባቱ በደቡብና ቀሪዎቹ አምስቱ በምዕራብ ናቸው። ከ26ቱ መስኮቶች መካከል 22ቱ ሲከፈቱ አራቱ ግን አይከፈቱም። የአንዱ መስኮት ንድፍ ከሌላው መስኮት ንድፍ ጋር ፍጹም የተለየና ሳቢ ናቸው። ቤተ መቅደሱ በደቃቅ ወይም መጠናቸው እኩል በሆኑ ጥቋቁር ድንጋዮች በጭቃ እየተጣበቁ ነው የተገነባው። ይህንን ተአምረኛ ቤተ መቅደስ ሲመለከቱ እንዴት ይሆን ጭቃና ድንጋዩን አቡክተው ያጣበቋቸው የሚል ጥያቄ ድቅን ይልቦታል። የጭቃው ግንባታ 25 ሴንቲሜትር ያህል ወደ ላይ ከተጓዘ በኋላ በአራት ማዕዘን የተጠረበ ወጥ እንጨት ይገባበታል። እንዲህ እያለ ድንጋይ፣ ጭቃና እንጨት በጥበብ ተስማምተው የቅዱስ ይምርሃነ ክርስቶስን ገዳም ለ1000 ዓመት ያህል አቁመውታል። እዚህ ጋር ድንቅ የሚለው ነገር ዛሬ ዛሬ በሲሚንቶና በድንጋይ የተሰሩት ሕንፃዎች ዓመት ሳይሞላቸው ሲሰነጠቁ፣ በዚህ ዘመን ለግንባታ ስለማይሆን ተብሎ የተተወ ጭቃ ግን ከድንጋይና እንጨት ጋር ተዛምዶ ይህን ያህል ዘመን ሕያው ሆኖ ቆሟል። እንዲህ እየተያያዘ የተገነባው ግድግዳ ኖራ በሚመስል ነጭ ነገር ከውጭና ከውስጥ ተለስኗል። የልስኑ ንጣትና የእንጨቱ ወርቃማ ቀለም የቤተ መቅደሱን ውጫዊ ገጽታ ዓይን እንዳይነቀልበት የሚያደርግ ውበትን እንዲያጎናጽፍ አስችሎታል። የቅዱሱ መካከለኛ ቦታ ከተጠረበና ለስላሳ ከሆነ እንጨት የተገጣጠመ ሲሆን ክብ ሆኖ የታነጸ ነው። የቤተ መቅደሱን ጣራ የተሸከሙት አምዶች ለስላሳ፣ ጠንካራ፣ ሰፋፊና ከባድ ከሆኑ የከበሩ ድንጋዮች የታነጹ ናቸው። እያንዳንዱ አምድ ልዩ በሆነ ሐረግና ስዕል የተጌጠ ነው። የእያንዳንዱ አምድ ንድፍ በምንም መልኩ ከሌላው ጋር አይመሳሰልም። የቅድስቱ ጣራ በ8 ክፍል የተከፈለ ሲሆን እያንዳንዱ ጣራ የራሱ የሆነ ልዩ ንድፍና ስዕል አለው። ውስጡ በመንፈሳዊ ስዕሎች ያጌጠው ይህ መቅደስ የሚዘጋው በመጋረጃ ነው። እጅግ የሚያስደንቀው ሌላ ጥበብ የሚታየው ደግሞ ከወደ በሩ ሲሆን የይምርሃነ ክርስቶስን ዝና የሰማው የግብፅ ንጉሥ በስጦታ ያበረከተለት ነው። ከአንድ ወጥ እንጨት የተሰራ ነው። ይህ በር ከግድግዳው ጋር 1000 ዘመን በሆናቸው ብሎኖች እየታሰረ በታጣፊ ብረት ተያይዟል። በዚያ ዘመን እንጨት ሰርስረው የሚገቡ ብሎኖችን የመስራት ጥበብ እንደነበረን ሕያው ምስክር ሆኖ ይታያሉ። በተጨማሪም በሩን ለመቆለፍ ወይም ለመዝጋት ከእንጨት የተሰራው ጥንታዊ ቁልፍ እጅግ አስደናቂ ነው። የቁልፉ መግቢያ ቀዳዳ እንደ ዘመናዊው ቁልፍ የተገለበጠ ቅል ቅርጽ ያለው ሲሆን በዚያ ዘመን የነበረውን የቁልፍ ቴክኖሎጂ ቁልጭ አድርጎ በማሳየት ታሪክ ምስክር ሆኖ ይገኛል። ይህንን ሁሉ ጥበብ የምናይበት ገዳም ዋሻ ውስጥ ሆኖ ከተራራ ግርጌም በመደበቁ ከብዙዎች የእርስ በርስ ጦርነቶች የተረፈ በመሆኑ ያልተበረዘ ታሪኩን እንደያዘ ይገኛል። የዘመኑ ጠቢባን ያለ ጥበብ ያለፉት አንድም ክፍት ቦታ አይገኝም። ጠራቢው ቢሉ ግድግዳው፣ ወለሉ ቢሉ አምዶቹ፣ እንዲሁም በርና መስኮቶቹ ሁሉ አንዱ ከሌላው ፈጽሞ የማይገናኝ ጥበብ ፈሶባቸዋል። በዚያ ዘመን የነበሩ ጥበበኛ ሰዎች 90፣ 45 እና 180 ዲግሪዎችን ጠብቀው የጣሪያውን ክበብ፣ አምዶቹን፣ ማዕዘንና የመስኮቶቹን ቅርጽ ለመስራት የተጠቀሙበት የጂኦሜትሪ ጥበብ በእጅጉ የሚደንቅ ነው። ግን የዚህ ኪነ ህንፃ ንድፍ ያረፈባቸው ወረቀት ይሁን ዕቃ አሁን ላይ ይኖር ይሆን ለሚለው ጥያቄ አንድ አባት እንዲህ ብለው ነበር። ቤተ መቅደሱ ውስጥ ሁለት ጥንታውያን የእንጨት ሳጥኖች ይገኛሉ። ዛሬ ዛሬ ዕቃ ለማስቀመጫነት በሚጠቀሙባቸው በእነዚህ ሳጥኖች ላይ የሚታየው ቅርጻ ቅርጽና በህንፃው ጣራ ላይ የሚታየው ቅርጻ ቅርጽ ተመሳሳይነት አለው። እንደኔ ግምት ከሆነ እነዚህ ሳጥኖች በህንፃው ንድፍ የተቀመጠባቸው ሳጥኖች ይመስሉኛል። ጠቢቡ ህንፃውን ሲያንጸው ምናልባት በእንጨቱ ላይ የሰራው ንድፍ እየተከተለ ይሆናል ብለዋል። ቅዱስ ይምርሃነ ክርስቶስ ባነጸው ቤተ ክርስቲያን ውስጥ ጣራው ላይ ያንጠለጠላቸው ሁለት ዕንቁዎች አሉ። ይምርሃነ ክርስቶስ እነዚህን ዕንቁዎች ተመልክቶ በአጠቃላይ የቤተ ክርስቲያኑን ገጽታ እንደገና በወርቅና በብር ሊያከብረው ፈልጎ ወደ እግዚአብሔር ቢጸልይ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ተገልጦ ቤተ መቅደስህ የታነጸበትን የከበረ ድንጋይ ከብር ከወርቅ እንዲሁም ከዕንቁ በላይ እንዲከብር አደርግልሃለሁ። በወርቅና በብር ያነጽከው እንደሆነ ግን በኋለኛው ዘመን ሰዎች ለወርቁና ለብሩ ሲሉ ብቻ ቤተ መቅደስህን ያፈርሱብሃል። ይህንን ስላልኩህ አትዘን አለው። ጌታችን የተናገረው ቃል ሕያው ስለሆነ ቅዱስ ይምርሃነ ክርስቶስም በከበረ ዕንቁና ወርቅ እንደገና ባያንጸውም በዚህ ከወርቅና ከዕንቁ ይልቅ በከበረ ቤተ መቅደሱ ላይ የታሪክ ጠባሳ አሳርፈውበታል። በመቅደሱ ውስጥ ይምርሃነ ክርስቶስ በጣራው ላይ ካንጠለጠላቸው ሁለት ዕንቁዎች መካከል አንዱ በ1986 ዓመተ ምህረት ተሰርቋል። እውነትም ይምርሃነ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ዘመን ባያመላክተው ኖሮ ትውልዱ ቤተ ክርስቲያኑን በቁሙ ዋጋ ይደራደርበት ነበር። ምክንያቱም ከዓለት ተፈልፍለው የታነጹትንም ከመዝረፍና ከማፍረስ በእሳት ከማጋየት ወደ ኋላ አላለምና። ጌታችን መድኃኒታችን ኢየሱስ ክርስቶስም ለአገልጋዩ ለቅዱስ ይምርሃነ ክርስቶስ ታላቅ ቃል ኪዳን ሰጥቶታል። በዚህ ቤተ መቅደስ ውስጥ አቤቱ ይምርሃነ ክርስቶስ አምላክ ሆይ ስለ ወዳጅህ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ አባታችን ሆይ፣ አቡነ ዘበሰማያትን የሚጸልይ ዕለቱን እንደተጠመቀ አደርገዋለሁ፣ ኃጢአቱን ይቅር እለዋለሁ። ኃጢአቱ ከባድ ጭነት እንደያዘች መርከብ ቢከብድም እንደ ገለባ አቀልለታለሁ። እንደ ቀይ ግምጃ ቢሆንም እንደ ነጭ ጸምር፣ እንደ ጥቁር በርኖስ ቢሆንም እንደ በረዶ አነጻዋለሁ። በስምህ የለመነኝን ሁሉ እሰጠዋለሁ። ወደ መቃብርህም ቦታ እኔና የባሕሪ አባቴ አብ የባሕሪ ሕይወቴ መንፈስ ቅዱስ በፍቅር ካልሳብነው በረድኤት ካላቀረብነው ሊመጣ አይችልም። በመቃብርህም እየዞረ የቅዱስ ይምርሃነ ክርስቶስ አምላክ ሆይ ስለ ወዳጅህ ስለ ይምርሃነ ክርስቶስ ብለህ ይቅር በለኝ። ይምርሃነ ክርስቶስ ሆይ በቃል ኪዳንህ ጠብቀኝ፣ ይምርሃ ፍታኝ እያለ የሚጸልየውን አንተ በከበርክበት ክብር አከብረዋለሁ። የእኔን ጌትነት የአንተን የቅድስና ሕይወት የሚንቅ የሚያቃልል ግን ንስሐ ካልገባ ከሰማያዊ ክብር የተለየ ይሆናል የሚለውን የከበረና የተቀደሰ ቃልን ለይምርሃነ ክርስቶስ ጌታችን በተቀደሰችው ዕለት ሰጥቶታል። በተጨማሪም ገድሉን ያነበበውን በአንዷ ቃል 7 እጥፍ መንግሥተ ሰማያት እንደሚሰጠው፣ ለቤተ መቅደሱ ዕጣን ላመጣ የጌታችን መግነዙ እንደተቀባው እንደ ኒቆዲሞስ ሽቱ፣ እንዲሁም ለመቅደሱ አልባስ ላመጣ ደግሞ ጌታችን ቅዱስ ሥጋው እንደተገነዘበት መግነዝ እንደሚቀበለው፣ ከዚህም በላይ ቃል ኪዳኖቹን ለተቀበለ ሳይሆን ከትውልድ ትውልድ ለወረደልን ለእኛ እንኳን አጥንትን የማለምለም ኃይል ያላቸው ሲሆን እግዚአብሔር እኛን ለመማር የሄደበትን የምሕረት መንገድ መጠቆም የሚችሉ ታላላቅ ቃል ኪዳናትን ለቅዱስ ይምርሃነ ክርስቶስ ሰጥቶታል። ይህንን ሁሉ በረከት ሸሽጎ ወደ ያዘው ወደዚህ ተአምራዊ ቤተክርስቲያን ለመድረስ ከላሊበላ ከተማ ተነስተው የሰቆጣን መስመር ይዘው 30 ኪሎ ሜትር ያህል ከተጓዙ በኋላ ብልብላ ከተባለችው ከተማ ይደርሳሉ። ከዚያም ዋናውን መንገድ ይተውና ወደ ምስራቅ በመገንጠል ከብልብላ ከ7 ኪሎ ሜትር ርቀት ላይ በምትገኘዋና ቤተ ክርስቲያኑን ባነጹት አባት እንደተቆረቆረች የሚነገርላት ዛዚያ የተባለችው ጥንታዊ ከተማን ያገኟታል። ከጥንታዊቷ ከተማ በጥቂት ኪሎ ሜትሮች ርቆ የሚገኘው የተራራው ሆድ ደግሞ ይህንን ሚስጥራዊ ቤተ ክርስቲያንን ሸሽጎ ይዟል። በዋሻው ውስጥ ቤተ ክርስቲያኑ ብቻ አይደለም ያለው። ይምርሃነ ክርስቶስ ከላስታ ነገስታት ውስጥ አንዱ በመሆኑ ቤተ መንግስቱም በዚህ የተራራ ሆድ ውስጥ ይገኛል። በተራራው አናት ላይ ደግሞ በ1526 ካሬ ሜትር ስፋት ላይ የተዘረጋው ጥንታዊ ደን በሀገር በቀል ጽድና በወይራ የተሞላ ሲሆን በቅዱሳኑ እንደለማ የገዳሙ መነኮሳት ያስረዳሉ። የይምርሃነ ክርስቶስ ሁለቱ ሕንፃዎች ከመሰራታቸው በፊት ዋሻው ዛፎች የበቀሉበትና ከስሩም ሐይቅ እንደነበረበት የተለያዩ ድርሳናት ያትታሉ። በዚህ ሐይቅ ላይ እንጨት ርብራብ በማድረግና ከዚያም ላይ አፈር በመነስነስ የቤተ ክርስቲያኑን መሰረት የተጣለ ሲሆን ከመሰረቱ በኋላ የማገርና የድንጋይ ርብርብ በሚታይበት መልኩ ወደ ላይ የተገነባ ሲሆን ይህ አሰራሩ ደብረ ዳሞን ያስታውሳል። ድንጋዩ ነጭ ፕላስተር የተቀባ ሲሆን መስኮቶቹ ግን ከነጭ ደንጊያ ወይንም ከእንጨት የተሰሩ ናቸው። የቤተ ክርስቲያኑ ሕንፃ 3 መግቢያዎች ሲኖሩት በሰሜን ለወንዶች፣ ደቡቡ ለሴቶችና ምስራቁ ለካህናት ይገኛሉ። በግድግዳው ላይ የሚገኙ ነገር ግን በአቧራ የተሸፈኑ ምስሎች ከዚሁ ዘመን የሚመነጩ ሲሆን በኢትዮጵያ ውስጥ ከሚገኙ የግድግዳ ምስላት ቀደምት ናቸው። ፍራንሲስኮ አልቫሬዝ ይህን ቤተክርስቲያን በ16ኛው ክፍለ ዘመን መግቢያ ላይ የጎበኘው ሲሆን እንደርሱ ዘገባ በዚህ ወቅት ቤተክርስቲያኑ 200 ደብተራዎች የነበሩ ሲሆን አጠቃላይ ቤቱ በሊቀ ካህናት ይመራ እንደነበር ጠቅሷል። የይምርሃነ ክርስቶስ ቤተ መንግስት ከቤተ ክርስቲያኑ አንጻር በአሁኑ ወቅት ለመፍረስ አደጋ እየተጋለጠ እንደሆነ በቦታው ላይ ያሉ አባቶች ያስረዳሉ። የዚህ ታላቅ ቤተ ክርስቲያን አናጺ ፍትህ ሳያዛባ፣ ፍርድ ሳያጓድል እንዲሁም ሃይማኖት ሳይበድል ሀገረ ኢትዮጵያን ለ4 አስርተ ዓመታት በፍቅር አስተዳድሮ በተወለደ በ97 ዓመት ከ5 ወሩ በወርሃ ጥቅምት ከዕለቱም በ19ኛው ይችን አድካሚ ዕለት ተሰናብቷል። በዚህ ራሱ ባነጸው ቤተ ክርስቲያን ውስጥ በክብር አርፏል። የይምርሃነ ክርስቶስ መቃብር የቤተ ክርስቲያን ልብስ ለብሶ ላለፉት 900 ዓመታት ቆይቷል። እስካሁን ድረስም አለ። ከእርሱ ጎን ደግሞ የአገልጋዩ የክርስቶስ ብነ መቃብር እንደሆነ የሚነገርለት ሌላ የቀብር ቦታ አለ። የአባታችን የይምርሃነ ክርስቶስ ጸሎትና ልመና፣ የአንደበቱ በረከት፣ የጸጋው ሞገስ፣ የሃይማኖቱ ውበት፣ የረድኤቱ ሀብት፣ የተስፋው ዋጋ በእኛ ላይ ለዘላለሙ ይኑር። ወስብሐት ለእግዚአብሔር።